እሺ ሰላም ክቡራን አድማጭ ተመልካቾቻችን፣ የዚህ የዩቲዩብ ቻናል ተከታታዮች፣ እንግዲህ በየጊዜው የምናያቸው አደጋዎች እጅግ በጣም ከባድ ሰቅጣጭ፣ እጅግ በጣም ከባባድ የሆኑ አደጋዎች ነው እየደረሱ ያሉትና ይህን እዚህ ቦታ ላይ ከዚህ በፊት ዘግበን ነበረ። ከቡልቡላ ወደ ጉምሩክ ወይም ደግሞ ወደ ቦሌ የሚሄደው፣ ወደ ቦሌ ሚካኤል የሚሄደው መንገድ ነው። እዛ ጋር ሰፊ አደባባይ አለ። እዛ ጋር ያውን ሁለተኛ ጊዜ በሚቀጥለው በባለፈው ቀረጻችን ላይ ብትመለከቱ ራሱን መልሳችሁ ታዩታላችሁ። ልክ የዚሁ አይነት አደጋ እና ከባድ አደጋ ነው የደረሰው። በንብረት ላይም ከባድ ደርሷል፣ በአካል ላይም ጉዳት ደርሷል። እንግዲህ ይህ ጉዳት በየጊዜው እየተደጋገመ ብዙዎች አሽከርካሪዎችን አካል እያጎደለ፣ ሕይወት እያጠፋ፣ ንብረት እያወደመ ያለ የትራፊክ አደጋ። ይሄ አሁን የተፈጠረው ችግር አደባባይ በመዞር ከርቧ ላይ በመውጣት ነው። ከርቧ ትገለብጣለች። Speed ካለ curve ስትሆን በጣም ከባድ ነው እና ጎማችን ስለሚያነጥር፣ curve ስትሆን ደግሞ ያው ድንጋይ ነው፣ ሲሚንቶ ነው፣ ጠንካራ ስለሆነ ጎማ ያነጥራል። ወደማይሆን አቅጣጫ መሪ ሊያሽከረክርብን ስለሚችል ከኛ የሚጠበቀው ተረጋግቶ ማሽከርከር ነው። አብሶ አደባባዮች ላይ በመጣንበት ፍጥነት፣ በመጣንበት speed መጠምዘዝ፣ አደባባይ መዞር አያስፈልግም። ተረጋግቶ አደባባይ ስንገባ አደባባይ ውስጥ ለገባ ተሽከርካሪ ቅድሚያ መስጠት ያስፈልጋል። ይሄ መንጃ ፈቃድም ስናወጣ የተማርነው ትምህርት ነው። አስቀድመን ተምረነዋል። ይህን ነገር ግን ስራ ላይ apply እያደረገ አይደለም፣ እየሰራንበት አይደለም ያለ ነው። እና አደባባይ ውስጥ ስንገባ በጣም ተረጋግተን እንኳን ጭነት ጭነን ይቅርና እንዲሁም በምንገባበት ሰዓት ወደ አደባባይ ስንገባ ቅድሚያ ልንሰጥ የሚገባው አደባባይ ውስጥ ለገባ፣ አደባባይ ውስጥ የሚገባ ሰው ካለ ደግሞ እሱን ተሽቀዳድመን ሳይሆን ተሳስበን ማለፍ መቻል አለብን። የኔ speed እኔ ቀድማለሁ የሚባል ነገር በትራፊክ አደጋ አንዱንም አያድንም። ስለዚህ መፎካከር አያስፈልግም ማለት ነው። እና በምናሽከረክርበት ሰዓት በማስተዋል፣ በእርጋታ ቤተሰብ ኃላፊነት፣ የንብረት ኃላፊነት፣ የሀገር ኃላፊነት እንዳለብን ልናውቅ ይገባል ማለት ነው። ይህን ካላደረግን በስተቀር የሚደርሰው አደጋ እጅግ በጣም ዘግናኝ ነው ማለት ነው። እና እዚህ ቦታ ላይ የሚደርሰው የትራፊክ አደጋ እጅግ በጣም ከባባድ፣ ለሕሊናም እጅግ በጣም ከባባድ ነው። ከዚህ በፊትም አንድ ቪትስ እዚህ ጋር ተገልብጣ አይተናታል። ፒካፕ ተገልብጦ አይተነዋል። አሁን ደግሞ ሲኖ፣ ሲኖ በእርግጥ በተደጋጋሚ ነው እዚህ ቦታ የሚገለበጠው፣ material እንደተሸከመ ነው የሚዞረው። እነኛ አደጋዎች አብዛኛዎች የሚደርሱት በምሽት ነው። በምሽት በሚደርሱበት ሰዓት ከሩቅ ነው የምናየው። የመብራቱን ርቀት መቅረብ እንጂ የምናየው የመኪናውን ፍጥነት አናይም። ስለዚህ የሚመጣውን የመኪና ፍጥነት ሳናይ ተንደርድረን እንገባና ያ መኪና አጠገባችን ሲደርስ ለመወሰን እንቸገራለን ማለት ነው። ለመወሰን እንዳንቸገር ምንጊዜም ሌሊትም ሆነ ቀንም ሆነ በማንኛውም ሰዓት ጥንቃቄ በማድረግ አደባባይ ስንዞር ከእንደዚህ አይነት ክፉ አደጋ መዳን ይቻላል ማለት ነው። ስለዚህ ክቡራን አድማጭ ተመልካቾቻችን፣ የየሁልጊዜ መልእክታችን፣ የየሁልጊዜ የኛ መልእክት የሚሆነው ምንድን ነው? ተረጋግቶ ማሽከርከር የትራፊክ አደጋን መቀነስ ይቻላል። ተረጋግቶ በማሽከርከር ሙሉ በሙሉ አደጋ እንዳይደርስ ማድረግ ይቻላል። ተረጋግቶ በማሽከርከር ሕይወት ማዳን፣ ንብረት ማዳን፣ የአካል መጉደል እነኚህ ነገሮችን ሁሉ መቋቋም እንድንችል ያደርገናል ማለት ነው። እና ረጋ ብሎ አስተውሎ ማሽከርከር ከሁላችን የሚጠበቅ ነገር ነው ማለት ነው። አሁን እነኚህ ሰዎች፣ ጉዳት የደረሰባቸው ሰዎች የሚደርስባቸውን ቀጥሎ ያለውን ነገር ማሰብ ያስፈልጋል። ንብረት ወድሟል። ከዚያ በኋላ ደግሞ አካል ጎድሏል። እንደገና ደግሞ እዚህ ጋር የሞራል ድቀት ሁሉ መጥቶባቸዋል። በዚህ መኪና የሚተዳደር ቤተሰብ ገቢውን ያጣል። ይሄን መኪና እያሽከረከረ ቤተሰቡን የሚመራ ሹፌር ስራውን ያቆማል። እንግዲህ ተመልከቱ፣ በሀገር ላይም በኢኮኖሚ ላይም የሚደርሰውን ጫና ማየት ያስፈልጋል ማለት ነው። ስለዚህ ተረጋግቶ ማሽከርከር ሰዎችንም ሕይወትንም ንብረትንም ማዳን ከኛ ይጠበቃል ማለት ነው። አሽከርካሪዎች፣ የዛሬ መልእክታችን የሚሆነው ይህ ነው። እባካችሁ እባካችሁ ተሽከርካሪ ስንይዝ እጃችን ላይ አንዳች አደጋ እንደሚደርስ ማስተዋል አለብን ማለት ነው። ይህ ዩቲዩብ ቻናል ትምህርት የሚሰጥ በመሆኑ ሌሎች subscribe በማድረግ፣ share በማድረግ እንዲደርስ አድርጉ። እናመሰግናለን። መልካም ጊዜ።